ርእይዎ ኖሎት፣ ርእይዎ ኖሎት አእኰትዎ መላእክት። ርእይዎ ኖሎት፣ ርእይዎ ኖሎት አእኰትዎ መላእክት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ለእግዚአብሔር በአርያም ክብር ይገባዋል፣ በምድርም ሰላም ሆነ፣ ለሰውም በጎ ነገር ተደረገለት። አሁን በተነበበው የጌታ ወንጌል የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሳችሁ።
እንኳን አብሮ አደረሰን።
አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ በዕድሜያችን ላይ ተጨማሪ ዕድሜ ስለሰጠን፣ ሰጥቶም በዚህ እንድንገኝና ይህንን በዓል እንድናከብር፣ ከበዓሉም የሚገኘውን በረከት እንድንቀበል ስለረዳን ስለፈቀደልን ለሱ ክብር ምስጋና ይግባው። ዛሬ ሁላችን በዚህ የተሰበሰብነው የመድኃኒታችን የኢየሱስ ክርስቶስን ልደት በማሰብ ነው። ይህንን ልደት ለማክበር ነው። ይህ በዓል የሰው ልጆች ታሪክ የተለወጠበት፣ የሰው ልጆች ታሪክ ብቻ ሳይሆን ዘመኑ ሳይቀር ስሙን የቀየረበት ወይም ሌላ ስምን ያገኘበት ዕለት ነው። ከዚህ ዘመን ወይም ደግሞ ከክርስቶስ ልደት በፊት የነበረው ዘመን ይጠራ የነበረው ዓመተ ኩነኔ፣ ዓመተ ፍዳ፣ የፍርድ፣ የፍዳ፣ የሐሳር፣ የኃጢአት ዘመን ተብሎ ነበረ። የጨለማ ዘመን ተብሎ ነበር የሚጠራው። ከክርስቶስ ልደት በኋላ ግን ዘመኑ ሳይቀር ዓመተ ምሕረት፣ ዓመተ እግዚእ፣ የጌታ ዓመት፣ የምሕረት፣ የይቅርታ ምሕረት ተብሎ እንዲጠራ እድልን አግኝቷል፣ ዘመናችን ሳይቀር። ይህ በዓል መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷን ነፍስ ነስቶ የተወለደበት ልዩ ቀን ነው። እንግዲህ ከዚህ በፊት የነበረው ዘመን የጨለማ ዘመን ነበረ። ሰዎች ኃጢአት ስለሰሩ ሳይሆን ጽድቃቸው እንደ ኃጢአት የተቆጠረበት ዘመን ነበረ።
ይህም በመሆኑ የተነሳ አባቶቻችን ይህችን ቀን በተስፋ ሲጠባበቋት ነበር። ይህንን ዕለት በተመለከተ ብዙ ነቢያት ቀድመው ትንቢት ተናግረዋል። የነቢያት የትንቢታቸው ዋና ዓላማ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣና ከእመቤታችን ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን ነበር። ስለዚህ አበው የነበሩ እነ አብርሃም እነ ይስሐቅ ይችን ቀን ይመኟት ነበረ። ጌታም እንዳለ አብርሃም ቀኔን ያይ ዘንድ ተመኘ አያትም ብሎ በመንፈስ ያያት መሆኑን ጌታ ተናግሯል። ስለዚህ ቀን ወይም ደግሞ ስለ ክርስቶስ መወለድ ራሱ እግዚአብሔር በገነት ውስጥ ተናግሮታል። አዳም የመጀመሪያውን ጥፋት ወይም ደግሞ ከገነት ያስወጣውን ከእግዚአብሔር የለየውን ኃጢአት በሰራበት ወቅት የተናገረው ቃል አለ እግዚአብሔር። እግዚአብሔርም አለ አዳም ክፉንና ደጉን ይለይ ዘንድ ከኛ እንዳንዱ ሆነ ብሎ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ ራሱ እግዚአብሔር ተናግሯል። ከዚያ በኋላም የተነሱ ነቢያት በተለያየ መልኩ ተናግረውታል። እነ ኢሳይያስ እንደውም አባቶቻችን ሊቃውንት እንደሚሉት ደረቅ ሐዲስ በግልጽ ቋንቋ ስለ ክርስቶስ መወለድ፣ ስለ እመቤታችን መውለድ፣ እመቤታችን በድንግልና ጸንሳ በድንግልና እንደምትወልድ በግልጽ ቋንቋ ተናግሯል። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በጨለማ ውስጥ የሚኖር ሕዝብ ብርሃንን አየ፣ በሞት ጥላ ስር የሚኖር ሕዝብም እንዲሁ ብርሃን ወጣለት ብሎ ኢሳይያስ 9:2 ላይ ተናግሯል። ከዚህ በፊት የነበረው ዘመን የጨለማ ዘመን ነበር። ይህንን ብርሃን ለማየት ብዙዎች ሰዎች ይመኙ ነበር። ይህንን ብርሃን ሳያዩ የሞቱ ብዙዎች ናቸው። ይህንን ብርሃን ደጅ ይጠኑ የነበሩ፣ ይህ ብርሃን እንዲወጣላቸው ይመኙ፣ ይጸልዩ፣ ይሰግዱ የነበሩ ብዙዎች ናቸው። ስለዚህ ኢሳይያስ ይህ እውነተኛ ብርሃን እንደሚወጣ በጨለማ ውስጥ፣ በሐዘን ውስጥ፣ በመከራ ውስጥ ላሉ ሰዎች ሊያበራ የሚችል እውነተኛ ብርሃን እንደሚወጣ ኢሳይያስ ተናግሯል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ምን ብሏል? አነ ውእቱ ብርሃን ለዓለም፣ እኔ የዓለም ብርሃን ነኝ፣ እኔ እውነተኛ ብርሃን ነኝ ብሏል። እውነተኛ ብርሃን እውነተኛ ፀሐይ ነው፣ የእውነት ፀሐይ ጽድቅ። ስለዚህ ይህንን ነው ኢሳይያስ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ ብሎ የተናገረ። ይሄው ነቢይ የእመቤታችንን በድንግልና ጸንሶ በድንግልና መውለድ በተመለከተም እነሆ እግዚአብሔር ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ በዚሁ በኢሳይያስ 7:14 ላይ በግልጽ ቋንቋ ተናግሯል። የምትወልደው ድንግል እንደሆነች የሚወለደውም አማኑኤል እንደሚባል በግልጽ ተናግሯል። ይኸው ነቢይ አሁንም በዚሁ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 5 ላይ እንዲህ ይላል፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ብሎ አለቅነትም በጫንቃው ላይ ነው ብሎ መድኃኒታችን ኢየሱስ ክርስቶስ ኃያል እንደ አምላክ እንደሆነ እንዲሁም የሰላም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ እንደሚጠራ በግልጽ ተናግሯል።
መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ከሰማያ ሰማያት ቢወርድ ከሦስቱ አካላት በተለየ አካሉ ወረደ እንጂ ከአምላክነቱ ዝቅ ብሎ አይደለም። ሰውን ነው ከፍ ያደረገው። እግዚአብሔር እንደተናገረው ከኛ እንደ አንዱ ሆነ ያለውን ነው። ያንን ዝቅ ያለውን የሰው ልጅ ከፍ ያደረገው፣ ያ የወደቀውን የሰው ልጅ ያነሳው። ስለዚህ ኢሳይያስ እውነተኛ የተወለደው እውነተኛ አምላክ ወልድ አምላክ መሆኑን፣ የሰላም አባት ዘላለማዊ ጌታ መሆኑን መስክረዋል። እንግዲህ ከዚያም በኋላ እነ ሚክያስ ብዙ ነገር ተናግረዋል። የሚወለድበትን ቦታ ሳይቀር ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ከይሁዳ ነገሥታት ከቶ አታንሽም፣ በውስጥሽ መድኃኒት ወይም ደግሞ ሕዝቡን የሚያድን ይወለዳልና ብሎ በሚክያስ 5:2 ላይ ተናግሯል። ምንም እንኳን ለጊዜው ስለ ዘሩባቤል ቢነገርም ፍጻሜው ግን ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ እውነተኛው መድኃኒት፣ ዓለምን ለማዳን ስለሚችለው፣ ዓለምን ለማዳን ስለሚመጣውና ስለመጣው መድኃኒታችን ኢየሱስ ክርስቶስ ነው ይህ ነቢይ የተናገረው። እንግዲህ በእንደዚህ ሁኔታ የተነገረው ትንቢት ነው ዛሬ የተፈጸመ ወይም ደግሞ ዛሬ የምናከብረው ከዛሬ 2000 ዓመት በፊት በቤተልሔም የተወለደውን ኢየሱስ ክርስቶስን ለማክበር ነው። በእርግጥ እኛ የምንጨምርለት ክብር ስላለ አይደለም። እርሱ ክቡር ነው፣ እሱ ቅዱስ ነው፣ እሱ ኃያል ነው። ነገር ግን እኛ የተደረገልንን በማሰብ እሱን ማመስገን ስለሚገባን ነው ዛሬ በዚህ ተሰብስበን እያከበርን ያለነው በዓል። ራሳችን ለመክበር ነው። ራሳችን ለመባረክ ነው። ራሳችን በረከት ለመቀበል ነው በዚህ የተሰበሰብነው። እንግዲህ ይህንን በዓል ስናከብር ልናስተውላቸው የሚገቡ ብዙ ነገሮች አሉ። ሁሉንም መጥቀስ አይገባንም፣ አይጠበቅብንም። ሶስት ነገሮችን እጠቅስና እጨርሳለሁ። የመጀመሪያው በልደቱ የተሰበከልን፣ በልደቱ የተዘመረልን፣ በልደቱ ያገኘነው ሰላም ነው። ይህንን ሰላም የዘመሩት ደግሞ ሰማያውያን መላእክትና ምድራውያን ደቂቀ አዳም በአንድነት ሆነው ነው። ለእግዚአብሔር በአርያም ክብር ይሁን ይገባዋል፣ በምድርም ሰላም ሆነ ብለው በምድር ፍጹም ሰላም እንደመጣ፣ ያ የሰላም አለቃ የተባለው እንደተወለደ፣ ያ ሰላሜን እሰጣችኋለሁ፣ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም የሚለው ጌታ እንደተወለደ ስለገባቸው ስለተረዱ መላእክቱ ከሰዎች ጋር ሆነው ይህንን ዘምረዋል። ይህንን በዓል ስናከብር የተዘመረውን መዝሙር በሕይወታችን ውስጥ በእጅጉ ፍሬ እንዲያፈራ እንዲሁ መናገር ብቻ መዘመር ብቻውን በቂ እንዳልሆነ ልናስተውል ይገባል። ዛሬ ስለ ጦርነት፣ ስለ ጥላቻ፣ ስለ ዘረኝነት፣ ስለ መለያየት ይህንን ስለመሳሰለው ነገር የሚናገሩ አንደበቶች የበዙበት፣ እነዚህም የሚደመጡበት፣ እነዚህም ቦታውን የያዙበት ጊዜ ነው። ይህንን የልደትን በዓል ስናከብር ሁላችንም የሰላም ሰዎች፣ ምክንያቱም ጌታችን ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሰላም አምላክ ነው። የሰላም ጌታ ነው። የሰላም ንጉሥ ነው። ስለዚህ በሰላም እንድንኖር ቢቻላችሁስ ይላል፣ ከሰው ሁሉ ጋራ በምን ኑሩ ይላል? በሰላም ኑሩ ይላል። ይሄ ነው ጌታችን፣ የእኛ ጌታ ይሄ ነው። አንድ ቀንም በየትኛውም አደባባይ፣ በየትኛውም መድረክ፣ በየትኛውም የትምህርት አውደ ምሕረት ላይ ክርስቶስ ጩቤ አንስታችሁ ግደሉ፣ ሰይፍ አንስታችሁ ቅሉ፣ ጥይት በጠመንጃ አንስታችሁ ግደሉ ያለበት አጋጣሚ የለም። የሰላም አምላክ ነው አምላካችን። ስለዚህ ይህንን አምላክ አምላካችን ካደረግን፣ ትምህርቱ ደግሞ ለእኛ የተሰጠ ትምህርት ስለሆነ ሁላችንም የሰላም ሰዎች ልንሆን ይገባል።
ዝም ብለን መዘመር ብቻ እንዳይሆን፣ እውነት ነው፣ መዘመራችን ተገቢ ነው፣ መጸለያችን ተገቢ ነው፣ በዚህ መጥተን ማስቀደሳችን ተገቢ ነው፣ በዓሉን ማክበራችን ተገቢ ነው። ነገር ግን በዓሉን ማክበር ብቻውን በቂ አይደለም። ሕይወታችን በሙሉ በክርስቶስ ትምህርት፣ በክርስቶስ እውነተኛ ስብከት የምስራች ወንጌሉ በውስጣችን ሊያቆጠቁጥ፣ በውስጣችን ሊያፈራ፣ በውስጣችን ሊያድግ ይገባዋል። አሁን ችግራችን ይሄ ነው። በክርስትና ብዙ ክርስቲያኖች አለን። በሃይማኖት መቼም በእውነት ቤተክርስቲያናችን ሙሉ ነው፣ ጥሩ ነው፣ ደስ ይላል። ነገር ግን ስንቶቻችን ነን ይህንን የክርስቶስን ትምህርት በስራ ላይ የምናውለው ነው ጥያቄ። አሁን ሌሎች ላይ አይደለም ጣታችንን መቀሰር ያለብን። እኛ መጀመሪያ እኛ እንስተካከል። እኛ እኮ ከተስተካከል የምንለምነው የምንጸልየው ነገር ሁሉ ይሰማል፣ ይደመጣል፣ መልስ ያገኛል። ስለዚህ በዓሉን ስናከብር በዚህ መንፈስ መሆን አለበት። እኔ እውነት በውስጥ ሰላም ነኝ ወይ? ለጓደኛዬ፣ ለጎረቤቴ፣ ለአብሮ አደጌ፣ አብሮ ለሚኖረው እንዴት ነው ያለኝ አመለካከት? ስለዚህ ያ ነው ለእኛ ዛሬ በእውነቱ ልናስብበት የሚገባ። ሁለተኛው ደግሞ ነፃነትን ነው የሰጠን እግዚአብሔር በዚህ በልደቱ። ሐዋርያው ቅዱስ ጳውሎስ ምን አለ? በነፃነት እንድንኖር ክርስቶስን ነፃነትን ሰጥቶናል አለ። በገላትያ ምዕራፍ 5 ቁጥር 1 ላይ ነው። በነፃነት እንድንኖር ክርስቶስ ነፃነት ሰጥቶናል። ያ የባርነት ዘመን በእግረ አጋንንት የምንደቀደቅበት፣ ያ የወደቅንበት፣ ያ ከእግዚአብሔር የተለየንበት፣ ከእግዚአብሔር ብቻ ሳይሆን ከማኅበረ መላእክትም የተለየንበት ቀን አልፎ ዛሬ ከመላእክት ጋር በአንድ ላይ እንድንዘምር፣ ሰው አምላክ የሆነበት፣ አምላክ ሰው የሆነበትን በዓል ነው የምናከብረው። ነፃነት ተሰጥቶናል። ተመልሰን ወደ ኋላ እንዳንሄድ፣ የኃጢአት ባሪያዎች እንዳንሆን፣ የጥላቻ ባሪያዎች እንዳንሆን፣ የዘረኝነት ባሪያዎች እንዳንሆን፣ በአጠቃላይ የመጥፎ ስራዎች፣ የመጥፎ ነገሮች ሁሉ ባሪያዎች እንዳንሆን ልንጠነቀቅ ይገባል። እግዚአብሔር ከዚህ ነው ነፃ ያወጣን። ነገር ግን ዛሬ እያንዳንዳችን ነፃ ስለሆን አይ ይሄን መስራት አለብህ፣ ይችን መስራት አለብሽ ብሎ እግዚአብሔር እጃችንን አይዘውም። ነፃ ነው። የነፃነት አምላክ ነው። ነፃነት ሰጥቶናል። ነገር ነፃነታችንን በአግባቡ እንድንጠቀምበት ያስፈልጋል። ወደ ባርነት እንዳንሄድ፣ ያ ወደ ተመልሰን ወደ ወጣንበት ጉድጓድ እንዳንገባ ልንጠነቀቅ ያስፈልጋል። ሶስተኛው ፍቅር ነው ያስተማረን ጌታ። ወደዚህ ያመጣው ምንድን ነው? ምንድን ነው? የሰው ልጆች ፍቅር ነው አይደል እንዴ? የሰው ልጆች ፍቅር ነው ወደዚህ ያመጣው፣ ሌላ አይደለም። ሌላ ፈልጎ አይደለም። ምን ጎሎበት ወደዚህ ይመጣል? ምን ያጣው ነገር አለና? ሁሉ በእጁ ሁሉ በደጁ ሞልቶት ተርፎት የሚሰጥ አምላክ ነው እሱ። ነገር ግን እኛን ፍለጋ ነው። እኛን የወደቅነውን ለማንሳት፣ የራቅነውን ለማቅረብ፣ የተቸገርነውን ከችግራችን ነፃ እንድንሆን ለማድረግ ነው ወደዚህ የመጣ እግዚአብሔር። አዎ፣ ሐዋርያው ቅዱስ ዮሐንስ ምን አለ? በዚህም የእግዚአብሔር ፍቅሩ ተገለጠ ይላል። በእሱ በኩል በሕይወት እንድንኖር አንደኛ ልጁን ወደ ዓለም ልኮታልና። አንደኛ ልጁን፣ ተቀዳሚ ተከታይ የሌለው አንደኛ ልጁን ወደዚህ ዓለም የላከው የእኛን ፍቅር ለመግለጥ ነው። ይሄ በዚህ መልኩ ነው እግዚአብሔር ለእኛ ያለውን ፍቅር የገለጠ። በዚህ መልኩ ፍቅሩን የገለጠው እግዚአብሔር ደግሞ እያንዳንዳችን እንድንፋቀር፣ እያንዳንዳችን እንድንዋደድ፣ ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ ብሎ አስተምሮናል። የፍቅር አምላክ ነው አምላካችን፣ የፍቅር ጌታ ነው ጌታችን። ስለዚህ እኛም እያንዳንዳችን እንደውም የእሱ ደቀ መዛሙርት መሆናችን መታወቂያው መፋቀራችን ነው፣ መዋደዳችን ነው። በእርስ በርሳችን መካከል ያለው ፍቅር፣ ያለው አንድነት፣ ያለው ህብረት ነው መለያው። ስለዚህ ወገኖች የልደትን በዓል ስናከብር በዚህ መንፈስ ሊሆን ይገባል። የተጣላን ይቅር ተባብለን፣ የተራራቅን ተቀራርበን፣ የተለያየን አንድ ሆነን እናከብር ይገባል። ዛሬ ስለ አንድነት ሲሰበክ እንደው ብዙ ይገርመኛል። ቤተክርስቲያኒቱ በቃ አንዱን ጨፍልቃ ሌላውን ከፍ ለማድረግ የምትናገረው ቃል አድርጎ የሚቆጥሩ አሉ። አይደለም እኮ፣ ዛሬ እኮ መላእክትና ሰዎች በአንድነት የዘመሩበት ዕለት ነው።
ይህ ማለት ግን ምንድን ነው? መላእክት ሰዎችን እኮ አልሆኑም፣ ሰዎችም ደግሞ መላእክትን አልሆኑም። ግን በአንድ ላይ ነው። ቤተ ክርስቲያኒቱም ገደብ የላትም። በኢትዮጵያ ብቻ አይደለም። ክርስቶስ እኮ ለዓለም ነው የመጣ እኮ። ስለዚህ አንድ እንሁን ስንል ሁላችንም የተለያየ ቋንቋ ሊኖረን ይችላል። የተለያየ ባህል አለን። የተለያየ አለባበስ፣ የአመጋገብ፣ የእንዲህ አይነቱ ነገር አይደለም የሚለየን። የውስጥ አንድነት ይኑረን። ሰዎች ነን። አባታችን አዳም እናታችን ሔዋን አንድ ነን ነው፣ ሌላ አይደለም እኮ። ስለዚህ ወገኖቼ ሁላችንም ከመለያየት መተባበርን፣ ከጥላቻ ፍቅርን ገንዘብ እንድናደርግና በእውነቱ ከእግዚአብሔር በረከትን እንድንቀበል ሁላችንም እንትጋ። በዓሉን ስናከብር በዚህ መንፈስ እንዲሆን በሰላም፣ በፍቅር፣ በይቅርታ መንፈስ እንድናከብረው አደራ እላለሁ። መድኃኒታችን ኢየሱስ ክርስቶስ በዓሉን የተባረከና የተቀደሰ በዓል ያድርግልን። ሁላችንም ደግሞ ከኃጢአት ወደ ጽድቅ፣ ከመጥፎ ነገር ወደ በጎ ነገር እንድንመለስ ኃይሉን ብርታቱን ይስጠን። በሀገራችንም የምንሰማውን የምናየውን በጎ ያልሆነውን ነገር ሁሉ አርቆ በጎ የሆነውን ነገር ያቅርብልን። መጥፎ የሚያስቡትን ሰዎች ሁሉ ልቡና ይስጣቸው። መልካሙን ነገር ብቻ እንዲያስቡ እግዚአብሔር ይርዳቸው። ሀገራችንን በሰላም ይጠብቅልን፣ ሕዝቡንም በአንድነት ያኑርልን። ወስብሐት ለእግዚአብሔር።